እኔ በነገራችን ላይ ለሰው ሟች ነኝ። ሰዎችን እቀርባለሁ፣ ሰዎችን እወዳለሁ። ለሰዎች ያደረግኩላቸው ሰዎች ግን እኔ ለነሱ ያደረግኩላቸውን ነገር እያሰብኩ ሳይሆን እኔ ስልክ ማለት ስልክ እሰጣለሁ። ስልክ ራሱ የሆነ ሰው please ካለኝ የምሰጥ ልጅ ነኝ እና ግን አንዳንድ ጊዜ በህይወታችሁ no ማለት ልመዱ። በቃ no። በተለይ ኢትዮጵያ ስትሄዱ ለምን ማዳመጫ አትሆንም ሲጠይቋችሁ never እንዳትሰጡ እንዳትሰጡ። ኢትዮጵያ ስትሄዱ በቃ ስልክ ማዳመጫ ምናምን አንዳንድ አትስጡ። ይጠይቋችኋል እኮ ደግሞ እዛ ትገዣለሽ ምናምን እንዴ። እዚህ እኮ ገና ሰርቼ ወር ተቀብዬ ደሞዝ ነው የምገዛው። እዚህ የእናቴ ልጅ የለችም። እና እኔ እስከዛሬ ድረስ ብዙ ጥፋቶች አጥፍቻለሁ። ታብሌት ነበረኝ፣ ካሜራ ነበረኝ ምናምን በቃ ያን ሁሉ ገንዘብ ሳስብ ያመኛል። ያን ሁሉ ባንድ አድርጌ ደህና ስልክ ገዝቼበት ቢሆን እላለሁኝ። እና የምናደርገውን አሁን እኔ ጥፋት አጥፍቼ እኮ ነው፣ ከጥፋቴ ተምሬ ነው አሁን እዚህ ጋር የማወራው ማለት ነው። አለቃዬ አሰሬ ብር ይቀመጥ ነገ እገዛለሁ ወይም ደግሞ የምፈልገው ነገር እያለ ግን ባለማድረጌ እሷ ገንዘቤን በልታብኛለች። ግን ያንን ገንዘብ no ዛሬ ነው መስጠት ያለብሽ ብዬ ዛሬኑ ተቀብያት ቢሆን ኑሮ ወይም ደግሞ በሰዓቱ የምፈልገውን ነገር አድርጌ ቢሆን ኑሮ ገንዘቤን አልበላም ነበረ። በህይወታችን ብዙ ስህተቶች እንሰራለን። በህይወታችን ብዙ ነገሮች እንሰራለን። ግን ደግሞ ስንማርበት ስናቅ ለመቼ ነው የምለፈው? ለመቼ ነው የምንኖረው? ለማን ነው እንዴ? ለራሴ ማለት አለብን። ራሳችን መውደድ አለብን። ራሳችን ማክበር አለብን። እኔ ራሴን በጣም ነው የምወደው። በዚህ አጋጣሚ ያሰብኩት ነገር ካለ ካልገዛው ካላደረግኩት አይነፍሰኝም። በቃ ለምን መሰላችሁ? ካሜራ ፈልግ ነበር ገዛውኝ። ስልክ ፈልግ ማነው ታብሌት ግን አላሰብኩትም መግዛቴን እንጂ ምን ምን ያስጠቅመኛል፣ ጥራቱስ ምንድን ነው፣ ጥቅሙስ ምንድን ነው የሚለውን አላስብም ነበረ። ስለዚህ የሆነ ነገር ስናደርግ ከማድረጋችን በፊት ወይም በኋላ ማሰብ አለብን። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው አንድ ነገር ልላችሁ ወይም ደግሞ የሆነ ነገር ባወራችሁ ምን ይመስላችኋልና ቪዲዮን ከወደዳችሁት እንዲሁም ደግሞ ለቻናሌ አዲስ ከሆናችሁ subscribe አድርጉኝ። እንግዲህ ዛሬ ማርያምን ከካሜራ ካሜራን የሚያስንቅ በጣም ቆንጆ ስልክ ገዝቻለሁ እና በሱ ነው የምቀርጸው። ወይኔ ማርያምን ጽድት ያለ ራሳችሁን ነው የሚቀርጸው ማለት ነው። ማለት በቃ የሆነ ምን እንደምላችሁ አላውቅም። እግዚአብሔርን በጣም ነው ደስ ያለኝ። በህይወቴ ብዙ ነገሮች ጥፋት አጥፍቻለሁ፣ ስህተት ሰርቻለሁኝ። ግን ቆይ አንድ ጊዜ ቡና እየጠጣው ማለቴ ቡና እንጠጣ እና ምንድን ነው okay። እናም ውዶችዬ እንዳልኳችሁ ቪዲዮዬን ከወደዳችሁት እና ቪዲዮ ጥራቱ እንዴት ነው እና ዛሬ አንድ ነገር ልንገራችሁ። ይህን ስነግራችሁ ሙሉ ምነው አካበድሽ ምናምን ምንድን ነው እንዳትሉ፣ ማርያምን እንዳትሉ ነግሬያችኋለሁ፣ እንዳትሉኝ። እኔ በነገራችን ላይ ማለት ነው ሴት ልጅ ለውሳኔ የሆነ ነገር ማድረግ ፈልጋ ወይም ደግሞ የሆነ ነገር ለውሳኔ አትቸኩልም እና እኔ ዛሬ ይሄንን ስልክ ማለት አዲስ ስልክ ለመግዛት ሳስብ አስባለሁ። ይሄኛው ስልክስ ምንድን ነው? እኔ ደግሞ በቃ ቪዲዮ ፎቶ በጣም ነው የምወደው። በተለይ ደግሞ የቤተሰቦቼን ኢትዮጵያ ሲሄድ story ደህና ቪዲዮ ምናምን መስራት እፈልጋለሁ እና ሁልጊዜ በቃ ማለት ደህና ነገር ለራሴ ለመግዛት አስቤ ከገዛው ራሱ በኋላ ካደረኩ ለምንድን ነው ይሄን ነገር ያደረግኩት ምናምን እላለሁ። ግን እስቲ ቤተሰብ ቤተሰብ ነው። ለውጭ ሰውም ለሆነ ሰው ምናምን እንደዚህ ሳድርግ ምንም አይመስለኝም። እና ዛሬ አንድ ነገር ልንገራችሁ። እኔ ቤይሩት እያለሁ ደሞዜ በወር 250 ዶላር ነበረ ማለት ነው። እና እየጠጣችሁ እየጠጣው ማለት ነው። Wow ቆንጆ ቡና በጣም ይቀዘቅዛል። በዚህ ቅዝቃዜ ደግሞ ቡና ግድ ነው እና ማለት ነው። እንትን በይሩት እያለው ማለት ነው ደሞዜ 200 ወይም 250 ዶላር ነው። እና ያኔ iPhone Pro Max፣ sorry፣ iPhone 11፣ iPhone 12 ስልክ ነበረ እና 700 ዶላር፣ 800 ዶላር ነው የሚሸጠው ማለት ነው። እና አለቃዬ በቃ ስልክ ስትቀያይር እንዴት እንደምቀና፣ መቅናት ስላችሁ እኔ መቼ ነው የምገዛው፣ መቼ ነው የማደርገው? በቃ አንዳንድ ሴት ልጅ ደግሞ እውነት በቃ የሆነ ስልክ፣ በነገራችን ላይ እኔ በህይወቴ ስጦታ ስልክ ተሰጥቶኝ አያውቅም። አሁን ላይ ግን ጓደኛ ያው ታውቃላችሁ፣ ባል ለሚስቱ ሚስት ለባሏ ሲገዛዙ ሲሰጣጡ እናያለን። በተለይ ኢትዮጵያ እየኖሩ የመቶ ምናምን ሺህ ብር ስልክ፣ የ200,000 ብር ስልክ እየገዙ ሲሰጡ በጣም ይገርመኛል። እና በኢትዮጵያ ኑሮ ውድነት ስራቸውም ይወስነዋል። ግን በህይወታችሁ የምትፈልጉትን የምትወዱትን ነገር አድርጉ። እና ያኔ ከዛ ብገዛ እላለሁ። ግን እኮ ሴትዬ ጋር ብር አለኝ፣ መግዛት እችላለሁ። ግን አይ ይህን ገንዘብ ልቆጥበው፣ እሷ በየወሩ አትሰጠኝም፣ ስጪ ስላት አትሰጠኝም። ግን ምንድነው እሷ የምታደርገው? ሙሉ ስትፈልጊ እሰጥሻለሁ አለችኝ። ከዛ አንድ ቀን ከእሷ ጋር 2 ዓመት ስሰራ በ2 ዓመት ውስጥ አንድ ጊዜ አስታውሳለሁ። የአንድ ዓመት ደግሞ ሰታኛለች፣ አጠረቃቅማ ሰታ ልካኛለች። ያንን አይቼ በሁለተኛው ኢትዮጵያ ሄጄ ስመለስ እሷ ጋር ስሰራ ብር ስጭኝ ምናምን ምናምን ስላት ባለፈው እኮ የአንድ ዓመት ደግሞ ሰጥሻለሁ፣ so እሰጥሻለሁ፣ ተረጋጊ ምናምን ትለኛለች። እሺ አልኩ፣ ይችላል አልኩት። ከዛ ልብስ ፈልግ ነበር አልገዛም። እግዚአብሔርን በጣም ነው የሚያመኝ፣ በጣም ነው የሚቆጨኝ። ልብስ መግዛት እፈልጋለሁ፣ የሆነ ነገር ማድረግ እፈልጋለሁ። ግን ገንዘቡን ነበር ገንዘብ አይ ይችን ባጎላት ይችን እንደዚህ ባደርጋት ምናምን እላለሁ። ለምን ብዙ ኃላፊነት አለብኝ። ግን ለራሴ እኔ እንደ በልጅነቴ ከቤተሰብ እንደወጣሁት፣ በልጅነቴ ስራ እንደጀመርኩት ምናምን ለእኔ iPhone ስልክ ያንስብኛል እንጂ አይበዛብኝም። ለራሴ፣ ለእናንተ አላውቅም። እና ነበረ እልም ነበረ። ከዛ ቆይ ዛሬ ቆይ ነገ ስል ነገ ምን እንደሚፈጠር አናቅም። So ያንን ምን አለፋችሁ ያንን ብርም እኔ ሳልወስደው ቤተሰቦችም ሳይጠቀሙበት ምንም በቃ ምንም ነገር ሳይሆን ያው እሷ በርተው ቀረች። አንዳንዴ ምን አለ ስልክ ገዝቼበት ቢሆን፣ ምን አለ የምፈልገውን ነገር አድርጌበት ቢሆን፣ ምን አለ ወርቅ ገዝቼበት ቢሆን፣ ምን አለ እላለሁ አሁን ላይ ማለት ነው። እና ነገ ምን እንደሚፈጠር አታውቁም ማለት ነው። እና ያን ሁሉ አልፌ ዛሬ ያው እንዳልኳችሁ እኔ iPhone አይደለም ስልክ የገዛሁት፣ Samsung C24 አዲስ የመጡ ስልኮች ናቸው። ሁሉም ነገር ውስጥ እቃቸው ልክ እንደ iPhone ነው፣ ግን ውጫቸው ነው የሚለያየው። Samsung ነው ይሄ። iPhone ዋጋው the same አንድ አይነት ነው። እና እስከ ዛሬ ፎቶ ቪዲዮ ምናምን ቀርጠው በዚች ስልክ ነበረ። ይችን ቆንጆ ስልክ ናት። በነገራችን ላይ ይሄ ስልክ እዚህ አይደለም የገዛሁት እና ይሄ ስልክ ቆንጆ ስልክ ነው። Samsung A13 ነው ይሄ ማለት ነው። ይሄ ደግሞ አሁን የምቀርጽበት Samsung C24 ነው። Check ማድረግ ትችላላችሁ ጉግል ላይ። በጣም ምርጥ ስልክ ነው። በጣም ነው የወደድኩት። በጣም ማለት ነው። በጣም በቃ ቪዲዮ ምናምን ልነግራችሁ አልችልም። ይህን ስልክ እንዴት መሰላችሁ? ኢትዮጵያ ከዚህ በፊት በነገራችን ላይ እኔ YouTube መስራት፣ ቪዲዮ መስራት እፈልጋለሁ ብዬ ሳስብ መጀመሪያ የገዛሁት ስልክ normal ደህና ስልክ አልነበረኝም። እኔ አሁን YouTube ለምቀርጹ ልጆች፣ ለ YouTuber ኦች ወይም ደግሞ ወደፊት ቪዲዮ ሰራለሁ ብላችሁ ለምታስቡ አንድ ነገር ልንገራችሁ ማለት ነው። ምንድነው እኔ መጀመሪያ ደህና ስልክ አልነበረኝም። ምን ገዛሁኝ? አንዳንድ ጊዜ ማርያምን ሳስበው ራሱ ያመኛል። ታብሌት ገዛው 300 ምናምን ብር፣ 300 ምናምን ዩሮ፣ በኢትዮጵያ 30 ምናምን ሺህ ብር ገዛው። ካሜራ ገዛው። ስልክ እኮ ደህና ስልክ እኮ የለኝም። መቼም የሆነ ምግብ ቤት ብትገቡ፣ የሆነ shop ብትሄዱ፣ ጓደኞቻችሁ ጋር ብትሄዱ ካሜራ ወይም ታብሌት አይደለም ይዛችሁ የምትሄዱት፣ ስልካችሁን ነው። ከዛ እኔ Samsung ስልክ ታብሌቱን በጣም እፈልገው ነበር እውነት ለመናገር፣ ግን ብቻ እማቃት ወይም ደግሞ ማቃት ወይም የቅርብ ሰው ሽጭልኝ ስትለኝ ለእሷ ሸጥኩላት። አላተረፍኩበትም፣ በገዛውበት ዋጋ ነው የሸጥኩላት ማለት ነው። ከዛ ካሜራውን ደግሞ አንደኛ ማወቅ ያስፈልጋል፣ መማር ያስፈልጋል። ውስጡን ምናምን በጣም professional cameraman መሆን አለባችሁ ለካሜራ ማለት ነው። ከዛ ካሜራ ራሱ አስታውሳለሁ፣ ብቻ ከቤተሰቦች ጋር ደህና ደህና ፎቶ ተነስቼበታለሁኝ። ከዛ ባትሪ ቻርጅ አድርጉኝ ይላል፣ ምን ይላል፣ በቃ በፍጹም አይሄድም። ምንድነው ሀሳቤ? ካሜራ ገዝቼ ሄድኩት ኢትዮጵያ አልመለስም ብዬ ሰራ ሄድኩኝ። So ለዛ ነበረ። ግን ቢሆንም ካሜራው የግድ ካሜራ ስትገዙ zoom የምታደርጉበት ቆንጆ መሆን አለበት። እኔ ግን አጠቃላይ ከነ ካሜራው ከነሙን 400 ምናምን የገዛሁት፣ ያው በኢትዮጵያ አስብላችሁም 400 ምናምን ዩሮ ነው የገዛሁት። አስቡ፣ ታብሌቱ አለ። ከዛ ይህን የምነግራችሁ እኔ ማለት I don't know ምን እንደምል አላውቅም። እንድትማሩበት ሳይሆን መጨረሻው ምን ማለት እንደፈለኩ ይገባችኋል። ከዛ በቃ ከዛ ታብሌቱን ተሸጠ። ካሜራውም በቃ በጭራሽ ቪዲዮ ለመቅረጽ ምናምን እንደዚህ ያስቀምጥ በጣም ከባድ ነው ካሜራ። ከዛ ሸጥኩት ካሜራውን። እንደዚሁ ካሜራው ራሱ የተሸጠው ማለት ነው እንደዚሁ በሰው ነው። በቃ እኔ በቃ already አስቀምጨው ነበር፣ ወደፊት እስኪ የሚያውቅ ሰው ካለ እንሰራበታለን ብዬ ተሸጠ። ብቻ ተሸጠ፣ ሁሉም ተሸጠ። የካሜራው ብርና የታብሌቱ ብር በጣም ቆንጆ ምርጥ ጥራቱን የጠበቀ ስልክ ይገዛልኝ ነበረ። ከዛ መጣው እዚህ ወደ ተመልሼ መጣው። ትንሽዬ ዝም ብላ normal ስልክ ነበረ የያዝኩት። ያቺ ስልክ ስመጣ መጥቼ ልክ ኢትዮጵያ ሄጄ በመጣው በ3 ወሬ እህቶቼ ሰርግ ምናምን ጠሩኝ። በ3 ወሬ ሲሄድ አስታውሳለሁ። እንደውም ተበድሬ ነው የገዛሁት ያንን ስልክ። እና ለምን ቲኬት እኔ ነኝ የቆረጥኩት። በመጣው በ3 ወሬ ነው ሰርግ የተባለው እና ቲኬት እኔ ነኝ የምቆርጠው። So ቲኬት ቆርጬ አንዳንድ ነገር ገዝቼ ሲሄድ አይ በቃ ደህና ለእህቶቼ ደህና memory ደህና ፎቶ እንዳነሳቸው ብዬ ስልክ ገዝቼ ሄድኩኝ። ስንት ብር? 300 ምናምን አስቡት። ያን ከዛ 300 ብር ስልክ ገዝቼ ሄድኩኝ። ያንን ስልክ ለማን ሰጠው መሰላችሁ? ለእህቴ መሰለኝ፣ ግን ሌባ ወስዶታል። ከዛ ገዝቼ ሄድኩኝ ያንን ስልክ ኢትዮጵያ ሄድኩኝ። ሰርግ ምናምን ነበረ። እሱን ቪዲዮም ቆንጆ እንደዚህ ጥርት ያለ ባይሆንም አንስቼ የሆነ እሱ ደግሞ የቅርብ ዘመድ ካልሰጠሽኝ አለኝ ማለት ነው። ማለት ቀይርኝ አለኝ። Okay ብዬ I don't know ምን እንደነካኝ አላቅም። አንዳንድ ጊዜ ብቻ የሆነ ብዥ የሚልባችሁ ነገር አለ። አሁን ላይ ያ በቃ ማለት ለምንድን ነው ግን ሙሉ እንደዚህ የምታደርጊው ለሰው እስከምል ድረስ እነዛ ሰዎች አሁን ላይ የት እንዳለው የት ይሁን አይፈልጉኝም፣ ማለት አይጠይቁኝም። እና እንደዛ እናንተ እኔ አሁን እንዳልኳችሁ ነው፣ ማንን ልወቅስ ፈልጌ ሳይሆን ለእህቴ ለወንድሜ አይደለም፣ ለውጭ ሰው ነው፣ ዘመድ ነገር ነን። ለሱ ያንን ስልክ መንገድ እያሰብኩኝ እንዴት ስልኩ እንደቀየርኩት I don't know አላውቅም። ይሄ የእሱ ስልክ ነው። በእርግጥ ስልኩ ቆንጆ ነው። ይሄ ለ normal አሪፍ ነው፣ ለቪዲዮ ለፎቶ ግን no, never አይሆንም። ከዛ ያንን ስልክ ቀይሬው መጣው። ከዛ ይሄን ስልክ እሱ ሰጠኝ። በዚህ ነበረ ቪዲዮ የምቀርጸው ፎቶ ማነሳው። ግን እማልዋሻችሁ ነገር የፈለግኩትን ያህል ፎቶ የፈለግኩትን ያህል ቪዲዮ ብቀርጽበት ይሄ ስልክ ማለት ነው full አይደለም። እንግዲህ ሳምሰንግ A13 ነው። እና አሁን ታዲያ ይሄ ከእንትን ካለሽ ለምን ገዛሽ ይህን ስልክ ልትሉ ትችላላችሁ። እንዳልኳችሁ ነው። ይሄ ቪዲዮ ጥርት ያለ አይደለም፣ ፎቶም እንደዛው። ግን storage ኡ ጥሩ ነው። ግን 64 GB ነው፣ 65 64 GB ነው አስቡት። እና እኔ ደግሞ ቪዲዮ መስራት እፈልጋለሁ፣ ፎቶ ምናምን በጣም ደስ ይለኛል። እና አሁን ኢትዮጵያ ስለምሄድ ቤተሰቦቼ ጋር አንዳንድ ነገሮች፣ አንዳንድ ፕሮግራሞች፣ አንዳንድ ነገሮች ስላሉ ጥሩ ስልክ ያስፈልገኛል፣ ፎቶም ቪዲዮ ምናምን ብዬ አሰብኩና search አድርጌ ለዩቲዩብ የትኛው ቆንጆ ነው ቪዲዮ ብዬ ይሄን የገዛሁበትን ሳምሰንግ ስልክ አይፎን መግዛት እችላለሁ። ግን አይፎን በጣም ከባድ ነው። ባትሪው ራሱ እንደ ሳምሰንግ አይደለም። ባትሪው አይፎን ቶሎ ነው የሚያልቀው። ይሄ ግን never አያልቅም ቶሎ ማለት አለ፣ ልዩነት አላቸው እንዳልኳችሁ ነው። ፎቶ ካሜራ ብትሉ፣ ጥራት ብትሉ፣ ባትሪ ብትሉ እንደዚህ አይነት ስልክ አይገኝም። ማርያምን ምርጥ ስልክ እንደምታዩት እኔ አሁን edit አላደረኩ ምን አላደረኩ፣ normal ካሜራ ነው ራሴን ቁጭ ነው ያደረገኝ እና ይህንን ገዛው ማለት ነው። አንድም ይህንን ገዛ ያሰብኩት አባቴ ስልክ ይፈልጋል፣ ቤት እህቴም ስልክ የላትም። ይህንን ስልክ ከሁለት አንዳቸው ይወስዱታል፣ እጣ አጣጥላቸውና ይወስዱታል ማለት ነው። ምክንያቱም እህቴ ነበራት ተሰብሮባት ነው ብቻ I don't know ምን እንደሆነ ሲሄድ ነው የማውቀው። አባቴ ግን አለ። ግን ኢሞ ስናወራ ስልኩ ትንሽ speaker ኡ ተበላሽቶ ነበረ። ለዛ ነው እና ለአባቴ ስልክ አመጣልሃለሁ ብዬዋለሁ እና ወይ ደግሞ እኔ ስገዛ ይሄን እሰጥሃለሁ ብዬው ቃል ገብቼለታለሁ። ለአባትሽ አዲስ አገዥም እንዳትሉ፣ አባቴ ያው ገበሬ ነው፣ ገጠር ነው የሚኖረው። አንስቶ hello ልጄ ለማለት ስለሆነ ችግር የለውም። እኔ ለአባቴ አይደለም ስልክ ሌላም ነገር ባደርግለት ደስ ይለኛል። ግን ችግሩ አባቴ እንደኔ ፌስቡክ አይጠቀምም፣ ምንም አይጠቀምም። ለዛ ነው እና ለመስጠት አስቤ አለ ለአባቴ ልግዛ ብር 100 ምናምን ብር አለ። ወደ በኢትዮጵያ እስከ 20 ሺህ ብር እስከ 10 ሺህ ብር ልገዙ ትችላላችሁ። ግን እኔ ለአባቴ አዲስ ከምገዛ እኔ ከአባቴ ካሰብኩ ወይም ደግሞ አዲስ ስልክ ከምገዛ ለእነሱ በ200 ምናምን ጨምሬ ጨማምሬ አልበላም አልጠጣም ተበድሬ ይሄንን ስልክ ገዛው ማለት ነው። በመጨረሻ የምልላችሁ የምፈልገው አንደኛ የምትፈልጉትን ነገር ከማድረግ ወደኋላ አትበሩ። እኔ አሁን በጣም ነው ይህንን ስልክ ለመግዛት በጣም አስቤበታለሁ። በጣም ብዙ ሰው አማክሬያለሁ። ለእኔ የኔ የምላት ጓደኛዬ ወይም እህቴ እንደ እህቴ የማያት አማክሪያት ረሷ ራሱ በቃ ማለት በቃ አስቤበት አስቤበት ነው ይህን ስልክ የገዛሁት። ምክንያቱም ስለምፈልግ ስለሚያስፈልገኝ እና ለራሴ ከገዛው በኋላ ደግሞ ለምንድን ነው ግን የገዛሁት ይህን ሁሉ ብር አውጥቼ ልል እችላለሁ። ግን never፣ ምክንያቱም እኔ እንደሰራሁት እንደተሰደድኩት ይሄ ስልክ ለእኔ ምን ልበላችሁ፣ ምክንያቱም normal ነው። በዚህ ሀገር ስታስቡት ብሩ normal ነው። በኢትዮጵያ ስታስቡት ግን አይደለም ስልክ ስኳር እንኳን ስትገዙ ሂሳቡን ስታባዙት እንዴት ትላላችሁ? እና ለዛ ነው ውዶችዬ የምትፈልጉትን ነገር ከማድረግ ወደኋላ አትበሉ። ነገ ምን እንደሚፈጠር አታውቁም። እኔ አሁን ነገርኳችሁ፣ በህይወት እያለሁ ምን እንዳሳለፍኩ ምን እንዳደረግኩ ያለውን ነገር አየው። ገባችሁ? ምን አለ በዛ ብር ገዝቼበት ቢሆን የምፈልገውን ነገር አድርጌበት ቢሆን ነው ያልኩት። ገባችሁ? ስለዚህ እኔ አሁን የምፈልገውን ነገር ሳላድርግ ብሞትስ ድፍት ብልስ እንዴ ይሄን ስልክ እየፈለግኩት ብሞትስ ብዬ ለዛ ነው የገዛሁት የኔ ውዶች። ስለዚህ በተለይ እኔ አሁን ያንን ታብሌት የገዛሁበትን፣ ካሜራ የገዛሁበትን፣ ድጋሚ ስልክ ገዝቼ ለሰው የሰጠሁበትን ብር በአንድ አድርጌ ስልክ ብገዛ ቆንጆ ስልክ የት በደረስኩኝ። ግን አሁን ይሄን ስልክ እግዚአብሔር ብቻ ከኢትዮጵያ ሌባ ይጠብቀኝ፣ ሌላ ምንም አልልም። እና በጣም ነው ደስ ያለኝ፣ እውነት በጣም ደስ ብሎኛል። አሁን ደግሞ ፎቶ ቪዲዮ ሲቀርጽበት በጣም ነው በቃ የወደድኩት። ታዲያ ውዶችዬ እናንተ ምን አለ ዩቲዩቤን subscribe like ብታደርጉ። ተው ግን ተው ተው። እና ይሄን ነው የምላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። Bye።